ሰው ምን ይለኛል ካልክ መቼም አትለወጥም። አንበሳ ወደፊት ሲገሰግስ ውሻ ይጮኋል የሚባለው ታሪክ አንዳንዴ እውነት መሆኑን ዛሬ ነው በደንብ ያወቅኩትኝ ማለት ነው። ሰበር ዜና። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe ለሁሉም ይድረስ ማለት ነው። እንግዲህ ዛሬ ጨረቃዋ family በጣም እንግዲህ ያው ትናንትና በለቀቀችው ቪዲዮ ላይ የእሷ ስም ብቻ ገኖ በመውጣቱና እንዴት ሀይሚ short ልብስ ትለብሳለች? ይሄ የሴተኛ አዳሪ ልብስ ነው፣ አብሶ ወደ ቦሌ የሚለብሱት ልብስ ነው፣ እንዴት ይሄ ሊሆን ቻለ በሚለው የብዙዎቹ እንግዲህ ጫጫታ ቢሆንም ግን ሀይሚዬ በኢንስታግራም ፔጇ ላይ እንግዲህ ህይወት የግል እንጂ የጋራ አይደለችም፣ በሰው ህይወት እኛ አንወስንም አይባልም። ትክክል፣ እኛ እንወስን አይባልም። ትክክል ነሽ። በአንቺ ህይወት አንቺና አንቺ ብቻ ነሽ የምትወስኒው፣ ማንም ሰው ሊወስን አይችልም። ሀይሚዬ እንዴ የ promise ቀለበት ለብሳለችና ይች ልጅ እንዴ ማናስሮላት ነው? አሀ በድብቅ ያሰረችው ነገር አለ። እኔ የታየ ግን ቀለበቱ ነው። ምክንያቱም promise ያልተገባላት ሴት እንደዚህ እዚህ እንትን ጣቷ ላይ ታደርጋለች እንዴ? እኔ እንጃ ብቻ ግር አለኝ ሀይሚዬ። እና በጣም የሚገርመው ነገር ግን ቢኖር ማለት ነው እኔ እንጃ ለሀይሚ ሲሆን በጣም ነው የሚገነው። ለሀይሚ፣ ለሩታ፣ ለአብርሃም ሲሆን በ social media ላይ በጣም ነው የሚገነው። አሁን ይቺ ልጅ ይሄ የለበሰችው ልብስ እሷ ይመጥነኛል፣ ይሆነኛል፣ በቃ ይሄ ነው ይስማማኛል ካለች እሷ የፈለገችውን ነገር ትልበስ። ሁሉም በራሱ እንትን ነው የሚጠየቀው። ኃጢአቱ በራሱ ኃጢአት ራሱ ባደረገው ነገር ነው ማንም ሰው የሚጠየቀው ማለት ነው። እኛ በሀይሚ ቀብር ላይ ማንም ሰው የሚገባ የለም። ስለዚህ ተዋት፣ ተዋት፣ ጨረቃዋን ተዋት፣ እህትየዋን ተዋት፣ ሀይሚዬን ማለት ነው። ምን ታርጋችሁ እንዴ? ለእናንተ idea እየሰጠች እየሰራችሁ ነው። አሁን ሀይሚዬን ይህንን ለበሽ ይህንን አደረግሽ ብላችሁ በሞራሏ ላይ የምትረማመዱባት ለምንድን ነው እንዴ? ማይክል ጃክሰን ራሱ like አድርጓታል ማለት ነው። እና ለምንድን ነው? እውነቴን የምላችሁ አንዳንዴ የኛ ሰው ማለት ነው የኛ ሀበሻ አብሶ ምክር በቃ በመምከር እኮ የሰው ልጅ ይመለሳል አይደለ? ግን እንደዚህ አጭር ቀሚስ ለበስክ ምናባ ምናምን ከተባለ እየባሰበት ነው አንድ ሰው የሚሄደው። ሀይሚ ደግሞ የሚጎዳትንም የሚጠቅማትንም ለይታ የምታውቅ ልጅ ናት። ስለዚህ አንዳንዴ ጓደኛህን ምረጥ ይባላል። እንግዲህ ያንተ ጓደኛ አለባበሱ የአለባበሱ style ከሆነ እንደዚህ ነው። ያንተ ጓደኛ ወይ ጠጭ ወይ የሆነ ነገር ከሆነ እንደዛ ነው የምትመስለው። ከስንት አንዱ እንጂ ጓደኛውን የማይመስለው ማለት ነው። እና ሀይሚዬ ደግሞ ያው ሸገር ላይ ስትገባ ሀይሚ ብቻ አይደለችም፣ ብዙ የቡታጅራ ልጆች አለባበሳቸውን ቀይረዋል፣ አረማመዳቸውን ቀይረዋል፣ አነጋገራቸውን ቀይረዋል። ምክንያቱም አዲስ አበባ ላይ ሲኖር የብዙ ብሔር ብሔረሰቦች የሚኖሩባት ሀገር ናት። አዲስ አበባ የ86 ብሔር ብሔረሰብ መኖሪያ ሀገር ናት። ግን ብዙ አይነት style ያላቸው ልጆች አለባበሳቸው አሁን ለምሳሌ ጽጌ ብትሉ እነ ጽጌ አለባበሳቸውን ወጣ ያለ ነውና ሀይሚዬ ደግሞ ያንን ሀይሚ ደግሞ ምንም ብትለብስ ያምርባታል። ሀይሚ ደግሞ ገና ወጣት ልጅ ናት። እንዴ ምን ሆናችሁ ነው? ተዉ እና ልክ እንደ አሮጊት ለብሳ ትምጣ እንዴ? አሁን የሆነ በቃ ራሷን ጣል አድርጋ ብትመጣ ራስሽን ጣል አደረግሽ፣ ልብስ የለሽም ወይ እንደዚህ አይደለሽም ወይ በቃ ብዙ ትችት ይገጥማታል። እና በጣም ነው የሚያሳዝነው። ሀይሚን ግን ለመቅበር በጣም የምትሯሯጡ ልጆች በጣም ታስፈራላችሁ። በጣም ባለጌዎች ናችሁ። እኔ ልንገራችሁ፣ እኔ እውነት እኔ ብዙ ሰው ዜድ ሀይሚን በጣም ነው የምትወጃት ምናምን፣ በጣም አዎ፣ በጣም እወዳታለሁ፣ በጣም እወዳታለሁ። የሰው ልጅ ሰው በሰውነቱ ሊወደድ ይገባል። ሀይሚ ምን አደረገች? አሁን ሀይሚ የሆነ ነገር ወጥታ ቪዲዮ ሰርታ የሆነ ነገር ብትናገር ተናገረች ብላችሁ ለመሳደብ አፋችሁን ትቆላላችሁ። ተዋት በቃ ትኖርበት። ምን አረገቻችሁ? አንዳንዴ የሰው ልጅ ስለ ሳቀ ብቻ ደስተኛ ነው ልንል አንችልም። የሰው ልጅ በስተጀርባ ብዙ ነገሮች ይኖሩበታል። ግን አንድን ሰው የሆነ በቃ ለመጣል የሆነ በቃ እናንተ እኮ ልክ እንደ ሀይሚ መሆን ስላቃታችሁ ብቻ ነው፣ መሆን አቅቷችሁ ነው። እውነት ይሄንን ቦታ ብታገኙት ልክ እንደ ሀይሚ ትሆኑ ነበር። ግን እንደሷ መሆንን አትችሉም። በቃ ሀይሚ ተሰጠዋ ነው። ምን ታደርጉታላችሁ? መታደል እኮ ነው። እውነቴን ነው የምላችሁ። ካነጋገር የሰው መውደድ ፈጣሪ ሲሰጣት እንደው በጋሽዬ ልጆች ሲሆን እንደው ሁሉ ነገር ይገናል። እያደር ገነነች ሲሉ ሰማኋቸው። ሀይሚዬ ፍልቅልቅ የወንድሞቿ እህት ገና ትገናለች። ጠብቁ።
ጠብቁ ምቀኞች፣ እውነት ገና ትገናለች፣ እያደር ነው የምትገነው ማለት ነው። እና ይህንን ያህል ባትጫኗት እንደኔ መልካም ነው። እኔ በጣም ነው የምወዳት። እኔ ስለ ሀይሚ ብዙ ባወራ ደስ ይለኛል፣ ግን በጣም ነው የምወዳት። በቃ እኔ የምወድባት የራሴ እንትን አለ። ማንም ሰው እየተነሳ እንዲሰርባት አልፈልግም። ሰው ምንም ሳያደርግ፣ ሰው ጅብ እኮ ማለት ነው ሌሊት ሌሊት የሚጮኸው ሰው ሳያየው ነው። ልክ እናንተም ማንም ሰው ሳያያችሁ በ comment ትጮኋላችሁ። ልክ ጅብ ናችሁ እናንተ ጅቦች። ሀይሚ እኮ ለእናንተ ልጃችሁ ትሆናለች፣ ልጃችሁ ናትም። እኔ በጣም ይገርመኛል፣ በጣም ማለት ነው። የሰው ልጅ ስቆ ሲመጣ የማትወዱ፣ ሰው አዝኖ እንዲመጣ የምትወዱ ሰዎች ናችሁ። በቃ ተፋቷት። ቡራ ደግሞ ማለት ነው እውነት ቡራዬ እንደው በቃ ለሀይሚዬ promise ገብተህ ይሄንን ህዝብ ብታንጫጫልኝ ምን አለበት? አንድ ሰሞን በቃ አረኩላት በል። ብዙ ሰዎች ድራማ የሰሩ የለ አረኩልሽ ውሸት ምናምን ብለው አንተም እንደዛ አድርገህ በቃ የውስጥህን የሚያውቀው ፈጣሪና ፈጣሪ፣ የእሷንም ውስጥ የሚያውቀው ፈጣሪና ፈጣሪ ብቻ ነው። እና ሀይሚቴ ፍልቅልቋ የቀለበቱ ነገር ግን ቤተሰብ እስኪ አስተያየት comment ስጡኝ ማለት ነው። Like፣ share፣